ከተማ የላካቸው። የሴቷን የኑሮ ጉድለት፣ የሕይወት ጥያቄ ደቀ መዛሙርቱ እንዳይሰሙ ነው አስቀድሞ የላካቸው። እግዚአብሔር ወገኖች እንዲሸፍኖ የሚሰራ አምላክ ነው። ሸሽጎ የሚሰራ አምላክ ነው። በመንገድ ላይ አንዳንድ ሕንፃዎች ካያችሁ ሲሰሩ በላስቲክ ተሸፍነው ነው የሚሰሩት። ካለቁ በኋላ ደግሞ ይገለጣሉ። እግዚአብሔርም ወገኖች ልክ እንደዛው ነው። ጋርዶ ሸፍኖ ሰው የሚያደርግ አምላክ ነው። በመልካም ስብዕና የሚያሳድግ ጌታ ነው ወገኖች። ዛሬ ግን የምናየው እንዲህ አይደለም። አዎ፣ አንዱ የአንዱን ኃጢአት ያጋልጣል። አንዱ የአንዱን ጉድለት፣ ድካም በአደባባይ ላይ ይገልጣል። ግን ወገኖች እግዚአብሔር የማጋለጥ አገልግሎት የለውም። በእውቀት ከበረታን፣ በመንፈሳዊ ሕይወት ከበረታን የደከሙትን ሸፈን አድርጎ መስራት ነው። እግዚአብሔር ማስተዋሉን ይስጠን። ደቀ መዛሙርቱ ምግብ ሊገዙ ሂደው ነበረ። ቁጥር 9 ላይ ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና ይላል። እሱ ውሃ ነው የጠየቃት። እሷ ግን ወደ ምን ወሰደችው? ወደ ዘረኝነት ጥያቄ ወሰደችው። አንተ አይሁዳዊ ሁነ ከኔ ከሳምራዊቷ ሴት እንዴት ውሃ ትጠይቃለህ አለችው። ምክንያቱም አይሁድና ሳምራውያን ስለማይተባበሩ ነው ወገኖች። መጽሐፍ ቅዱስ በዚህ በዮሐንስ ራእይ ምዕራፍ 13 ቁጥር 7 ላይ አንድ የሚናገረው ነገር አለ። ስለ ሐሳዊ መሲህ ነው የሚናገረው። እንዲህ ይላል፣ በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው ይላል። ይሄ ስልጣን የምን ስልጣን ነው? የመለያየት ስልጣን ነው። ቋንቋ በቋንቋ ላይ፣ ወገን በወገን ላይ፣ ሕዝብ በሕዝብ ላይ እንዲነሳ ለሐሳዊው መሲህ ዘንዶ ወይም ዲያብሎስ ይህንን ስልጣን እንደሰጠው መጽሐፍ ቅዱስ ይነግረናል ወገኖች። ስለዚህ ዘረኝነት የዲያብሎስ አሰራር ነው። ስለዚህ ልንለያይ አይገባም። የሌላውን ቋንቋ፣ የሌላውን ብሔር፣ የሌላውን ሀገር ልንንቅ አይገባም ወገኖች። የራሳችንን እናት ለመውደድ እኮ ግድ የሌላውን እናት መጥላት የለብንም። የሌላውን እናት ሳንጠላ የራሳችንን እናት መውደድ እንችላለን። እርግጥ በቋንቋችሁ አትፈሩ፣ በተወለዳችሁበት አካባቢም አትፈሩ፣ በዘራችሁም አትፈሩ። ግን ሌላውን መናቅ፣ በዘር መኩራራት አያስፈልግም ወገኖች። ጌታችን ኢየሱስ ክርስቶስ አይሁዳዊ እንደሆነ ሲናገር ታዩታላችሁ። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን ብሎ አይሁዳዊ መሆኑን እኮ ተናግሯል። አይሁዳዊ በመሆኑ አላፈረም። ግን ሳምራውያንን አልናቀም ወገኖች። በማንነታችን ሳናፍር ሌላውን ግን መናቅ የለብንም። እግዚአብሔር ማስተዋሉን ይስጠን። ደግሞ ሐረጉ ቢበዛ ወራጁ ቢበዛ ምንጩ ግን ስንት ነው? አንድ ነው። ግንዱ ስንት ነው? አንድ ነው። አንድ ጌታ ነው ያለን። አንድ እጅ ነው የሰራን ወገኖቼ። አባታችሁ አንድ አይደለምን ተብሎ እኮ ነው የተጻፈው። የሰማይ አባታችን አንድ ነው። ሀገራችን በሰማይ ነው። ሁላችንንም የሚያግባባን ቋንቋ መጽሐፍ ቅዱስ ነው ወገኖቼ። ስለዚህ የዘረኝነትን ግንብ ልናስወግድ ይገባል። እንደውም አንድ ሰው ምን ብሏል? ሰዎችን ከሰዎች የሚለያይ ብዙ አጥር ሰራን፣ ብዙ ግድብ ሰራን፣ ሰዎችን ከሰዎች ጋር የሚያገናኝ ድልድይ ግን ብዙ አልሰራንም ብሏል። እውነት ነው። ዛሬ የሚያለያየው ነገር ይበዛል፣ አንድ የሚያደርገው ነገር ግን እያነሰ ነው ወገኖች። እግዚአብሔር አንድ ያደርገን። አዎ፣ ቁጥር 10 ላይ ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወትንም ውሃ ይሰጥሽ ነበር አላት። አያችሁ፣ ጉዳዩ እንግዲህ ያለማወቅ ነው ማለት ነው። የክብር ጌታ መሆኑን እግዚአብሔር መሆኑን ስላላወቀች ነው ወገኖቼ።
አይሁድ ለምንድን ነው ጌታን የሰቀሉት? ስላላወቁት እኮ ነው። መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበረ ይላል። አውቀውት ቢሆን፣ እግዚአብሔርነቱን ቢያውቁ፣ የባህሪ ጌትነቱን ቢያውቁ አይሁድ አይሰቅሉትም ነበረ ወገኖች። ስለዚህ ወቁት፣ እግዚአብሔር በመታወቅ የሚመለክ አምላክ ነው። ባለመታወቅ በመጋረጃ መመለክ የሚፈልገው ሰይጣን ነው። እግዚአብሔር ግን በመታወቅ በመገለጥ የሚመለክ ጌታ ነው። ባወቃችሁት ቁጥር እየተማረካችሁ እየተደነቃችሁ የምታመሰግኑት ጌታ ነው። በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይም ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። የብዙ ሰው የመጥፋቱ ምክንያት እውቀት ማጣት ነው። መንፈሳዊ እውቀት፣ የሰማይ እውቀት፣ የእግዚአብሔር ቃል እውቀት በማጣቱ የተነሳ ብዙ ሰው እየጠፋ ነው ወገኖች። ስለዚህ በእግዚአብሔር ቃል እውቀት ልናደግ ይገባል። ቁጥር 11 ላይ ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓድም ጥልቅ ነው፣ እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። እንግዲህ እግዚአብሔርንና ፍጡርን ማነጻጸር ይሆናል ያለማወቅ ትልቁ ችግሩ። አንተ ከአባታችን ከያዕቆብ ትበልጣለህ ወይ ነው ያለችው። እሱ ግን የማን አምላክ ነው? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነው። ፍጥረታትን ሁሉ የፈጠረ ጌታ ነው እሱ ወገኖች። ሁሉ እኮ ስለ እርሱ ነው የሚከብረው። ድንግል ማርያም ብትከብር እሱን በመውለዷ፣ ቅዱሳን መላእክት ቢከብሩ እሱን ያለማቋረጥ በማመስገናቸው፣ ነቢያት ነቢያት ቢባሉ ስለ እርሱ ትንቢት ቢናገሩ፣ ሐዋርያት ሐዋርያት ቢባሉ ስለ እርሱ ቢሰብኩ፣ ሰማዕታትም የከበሩት ስለ እርሱ ስለሞቱ፣ ጻድቃን ደናግል የከበሩት ለእርሱ ሕይወታቸው ሙሉ ዕድሜያቸውን ስለሰጡ ነው። ሁሉ ስለ እርሱ ይከብራል። እርሱ ግን ወገኖቼ በማንነቱ ከራሱ በሆነው ክብር የከበረ ጌታ ነው። አክብሩኝ የማይል ክቡር፣ አጽድቁኝ የማይል ጻድቅ፣ አንግሱኝ የማይል የዘላለም ንጉሥ ነው እሱ ወገኖች። እግዚአብሔር ስሙ የተመሰገነ ይሁን። አዎ ትልቅ አምላክ ነው። እዛ ነው በትንቢተ ኤርምያስ ምዕራፍ 10 ቁጥር 6 ላይ አቤቱ እንዳንተ ያለ ማን ነው? አንተ ታላቅ ነህ፣ ስምህም በኃይል ታላቅ ነው የሚል ቃል አለ ወገኖች። እግዚአብሔር ትልቅ አምላክ ነው። ፊቱ እሳት፣ ልብሱ እሳት፣ ዙፋኑ እሳት የሆነ አምላክ ነው። እፍ ሲል የሚፈጥር፣ እፍ ሲል የሚያጠፋ ነው። ኃይሉ ፍጹም የሆነ ጌታ ነው ወገኖች። እሱ የምናውቀው፣ እሱ የማናውቀው፣ እሱ ቅርብ፣ እሱ እጅግ ሩቅ የሆነ አምላክ ነው። ከፍጡር ጋር የሚነጻጸር አይደለም ወገኖች። ለዛ ነው ቅዱሳኑ ሁሉ እኮ ከእግዚአብሔር ጋር ሲነጋገሩ እና አብርሃም ምን ብለዋል? እኔ ትቢያ ነኝ፣ እኔ አመድ ነኝ፣ እንዴት ከአንተ ጋር አነጋገራለሁ ብሏል አብርሃም። ዳዊትም ትል ነኝ ብሏል። ጳውሎስም እኔ ጭንጋፍ ነኝ ብሏል። ጭንጋፍ ማለት የተቋረጠ ጽንስ ማለት ነው። አዎ እኛ በሱ ፊት አጥንት እንደሌለው እንሸረሪት ነን ወገኖች። እሱ ትልቅ ትልቅ አምላክ ነው። ስሙ የተመሰገነ ይሁን። ዝቅ ብሎ ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም አላት። እግዚአብሔር ስሙ ይመስገን። የዓለምን ደስታ የዓለምን ሰላምና እርካታ በምን መሰለው? በወራጅ ውሃ መሰለው፣ በኩሬ መሰለው። በሱ የሚገኘውን ደስታ ደግሞ በምንጭ ውሃ መሰለው። የኩሬ ውሃ ወራጅ ውሃ የምናውቀው ነው፣ ቶሎ ያልቃል። ምንጭ ግን አያልቅም። ስለዚህ በዓለም የሚገኘው ደስታ ጊዜያዊ ነው እያላት ነው። ጊዜያዊ ነው፣ እርካታው ጊዜያዊ ነው፣ ሰላሙ ጊዜያዊ ነው። ስለዚህ እንደተደሰቱ ለመቅረት፣ እንዳረፉ ለመቅረት፣ ሰላም እንደሆኑ ለመቅረት ማንን መያዝ ያስፈልጋል? እግዚአብሔርን መያዝ ያስፈልጋል ወገኖች። እሱ ሲያስደስታችሁ ደግሞ እንዲሁ ነው ደስ የሚላችሁ ምንም ባይኖራችሁ። ዕንባቆም እኮ ለዛ ነው በትንቢተ ዕንባቆም ምዕራፍ 3 ቁጥር 17 ላይ ዝም ብዬ የመከራዬን ቀን እጠብቃለሁ፣ ምንም እንኳን በለስ ባታፈራ፣ ከወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ ላሞችም በጋጣ ውስጥ ባይገኙ፣ በጎችም በበረት ውስጥ ቢጠፉ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ ብሏል። ወገኖች እግዚአብሔር ሲያስደስታችሁ እንዲሁ ነው የሚያስደስታችሁ ሕልውናው ራሱ። ስለዚህ ምን አላት? ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። የዓለም ደስታ ድጋሚ የሚያስጠማ ነው። ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም አላት። ቁጥር 15 ላይ ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። የሚገርም ነው። እሱ የሚነግራት ስለ መንፈሳዊው ደስታ ነው፣ ስለ ዘላለም ሕይወት ነው። እሷ ደግሞ እየጠየቀችው ያለው ስለ ኑሮዋ ነው። እንዳልጠማ ድጋሚም ወደዚህ ስፍራ ውሃ ለመቅዳት እንዳልመጣ ይህንን ውሃ ስጠኝ አለችው። የእሷ ሐሳብ ዘላለማዊ ነው። የእሷ ደግሞ ሐሳብ ጊዜያዊ ነው ወገኖች። ብዙ ጊዜ እኛ ጸሎታችንን እንኳን እንደው ካየነው ከታዘብነው ብዙ ጊዜ የምንጸልየው ስለ ምድራዊው ነገር ነው፣ ስለ ስጋው ነው። ጌታ ሆይ እባክህ ከሰው በታች አታድርገኝ ነው የምንለው። የየትኛው ሰው እንደሆነ ግን አይታወቅም። አዎ ከጸለይንም ስለ ዘላለም ሕይወት እንጸልይ። እግዚአብሔር ሆይ አንተን መውደድ አንተን መውደድ ይሁንልኝ፣ ላንተ መለየት ይሁንልኝ፣ መንግስትህን አውርሰኝ፣ በፍቅር አኑረኝ እያለ ስለ ዘላለማዊው ነገር ልንጸልይ ነው የሚገባው። አስቀድማችሁ ጽድቁንና መንግስቱን እወቁ፣ ሌላው ሁሉ ይጨመርላችኋል ተብሏል። ዋናውን ከያዝን ሌላው ይመጣል ወገኖቼ። ጣሊያኖችም የሚሉት አለ፣ ጫጩቶቹን ለመያዝ ከፈለክ መጀመሪያ ዶሮዋን ያዝ ይላሉ። ዶሮዋን ከያዝክ ጫጩቶቹ ይመጣሉ። አዎ የጽድቁን ጌታ ከያዝን ወገኖች፣ ሌላው ከራት በኋላ ዳረጎት እንደሚጨመር ሌላው የምድር በረከት ሁሉ ይሰበሰባል። ስለዚህ ትልቁን ነገር ለምኑ። በእውነት ሐሳባችንን ከሐሳቡ አጠገብ ብናስቀምጥ፣ ምኞታችንን ከምኞቱ አጠገብ ብናስቀምጥ፣ የኛ ሐሳብ የኛ ምኞት ትቢያ ነው ወገኖች፣ የወደቀ ነው። ለዛ እኮ ነው ራሱ አምላካ።